ሰላም ጤና ይስጥልኝ፣ እንደምናላችሁ። እንግዲህ በሌላ አዲስ ትምህርት ዛሬ ልንገናኝ ነው። ከሰዓታት በፊት በአዲስ ትምህርት እንደምጠብቃችሁና ማምሻውን ይህንን ትምህርት ይዤላችሁ እንደምቀርብ ቃል ገብቼ ነበረ። በዛ መሰረት ከዛሬ ጀምሮ የ Windows Server 2008 ስልጠና ወይም ደግሞ ትምህርት የምሰጣችሁ ይሆናል። እንግዲህ በተለያዩ አካባቢዎች ላይ ትላልቅ organization ኖች የራሳቸው የሆነ data center ይኖራቸዋል። እነዚህ data center ኦች ውስጥ የሚጠቀሙባቸው የ operating system አይነቶች አሉ። ያ ማለት ሁለት አይነት operating system ኦች አሉ፣ የ server operating system ኦች። የመጀመሪያው የ Windows based የሆኑ የ operating system ኦች ናቸው። ሁለተኛው ደግሞ Linux based የሆኑ ወይም ደግሞ የ Linux ዝርያ ያላቸው operating system ኦችን ይጠቀማሉ። ስለዚህ እኔ ከ Windows based ከሆኑት operating system ኦች ውስጥ Windows Server 2008ን መርጬ ያንን ትምህርት ይዤላችሁ ቀርቤያለሁ ማለት ነው። እንደተለመደው ትምህርቱን በተለያየ part ከፋፍዬ ለማስተማር እሞክራለሁኝ። ምክንያቱም ትምህርቱ በጣም ሰፋ ያለ እንደመሆኑ መጠን ማለት ነው። ሌላው ነገር ምንድን ነው? በዚህ ትምህርታችን በርካታ ነገሮችን የምናይ ይሆናል። የመጀመሪያው Active Directory ን እንዴት configure እንደምናደርግ፣ በሁለተኛ ነገር ደግሞ DNS እና DHCP ን እንዴት install እንደምናደርግ እና የ server operating system ኣችንን ready አድርገን ወይም አዘጋጅተን ለተጨማሪ ስራዎች እንዴት እንደምናዘጋጅ የምንመለከት ይሆናል ማለት ነው። ይህንን ለማድረግ ለ practice purpose የ Oracle Virtual Machine VirtualBox ን ተጠቅሜያለሁኝ። ያ ማለት physical ኮምፒውተሮች ሳያስፈልጉን አንድ physical ኮምፒውተር ላይ በርከት ያሉ አንድም ሁለትም ሶስትም ሊሆን ይችላል logical ኮምፒውተሮችን create በማድረግ ወይም ደግሞ በመስራት operating system ኦችን ላያቸው ላይ በመጫን ማየትና መማር መለማመድ ይቻላል ማለት ነው። ስለዚህ ለዚህ አገልግሎት የ Oracle Virtual Machine ን install እናደርግና ከ download ጀምሮ ማለት ነው እንዴት download አድርገን install አድርገን logical machine create አድርገን ከዛ በኋላ የ Windows Server 2008 operating system ን install አድርገን ጭነን ማለት ነው አገልግሎቶቹን በሙሉ የያዛቸውን አገልግሎቶች አንድ በአንድ በተለያየ የትምህርት ክፍል በመከፋፈል የምንማር ይሆናል ማለት ነው። ስለዚህ ቪዲዮውን like ማድረጋችሁን፣ share ማድረጋችሁን፣ subscribe ማድረጋችሁን አትርሱ። በተለይ ለብዙ ሰዎች የ Windows Server operating system ኦችን መለማመድ adapt ማድረግ እንደ ትልቅ ነገር ይቆጠራል ወይም እንደ ከባድ ነገር ይቆጠራል። ነገር ግን በዚህ የቪዲዮ ትምህርት ቀለል አድርጌ ለማስተማር እሞክራለሁኝ። So ቪዲዮ ለሰራተኞችም ይሆናል፣ ለተማሪዎችም ይሆናል። የተሻለ የ server እውቀት እንዲኖራችሁ ወይም ደግሞ server ላይ ያላችሁን ልምድ በተሻለ ለማሳደግ ይረዳችኋል ብዬ ተስፋ አድርጋለሁኝ። Like፣ subscribe አድርጉ። በቀጥታ ወደ ትምህርቱ ወስዳችኋለሁ ማለት ነው። አመሰግናለሁ። እሺ፣ እንግዲህ ወደ ትምህርታችን ተመልሰናል። አሁን በቀጥታ የምናደርገው የ Oracle Virtual Machine software install ማድረግ ነው። ስለዚህ ይሄ setup መጀመሪያ ወይም ደግሞ ሶፍትዌር ሊኖረን ይገባል። ሶፍትዌሩ ከሌለን ግን በቀጥታ የምናደርገው ወደ virtualbox.org website በመሄድ ሶፍትዌሩን download ማድረግና መጠቀም እንችላለን ማለት ነው። ስለዚህ ይሄ የ Oracle Virtual Machine በጣም ትልቅ ጠቀሜታ አለው። ምክንያቱም የተለያዩ logical የሆኑ ኮምፒውተሮችን ላዩ ላይ create በማድረግና operating system ኦችን በመጫን ምንፈልገውን አይነት ምርምር ማድረግ ሊሆን ይችላል፣ ትምህርት መማር ሊሆን ይችላል፣ practice ማድረግ ሊሆን ይችላል፣ ልንሰራ እንችላለን ማለት ነው። ስለዚህ physically ሶስት አራት ኮምፒውተር ሳያስፈልገን እዚህ የ Oracle Virtual Machine ላይ ወይም VirtualBox የሚባለው ሶፍትዌር ላይ install በማድረግ መጠቀም የምንችል ይሆናል ማለት ነው። ስለዚህ በቀጥታ ወደ website ኡ እንሄድና download እናደርጋለን ማለት ነው የ Oracle Virtual Machine። ስለዚህ browser ከፍታለሁኝ። በቀጥታ virtualbox.org ብዬ እጽፍና ወደዛ website ሄዳለሁኝ ማለት ነው። ስለዚህ በቀጥታ እንደምታዩት virtualbox.org ላይ ስንገባ የ download link ኡን እዚህ ፊት ለፊት ላይ እናገኛለን። እዚህ link ላይ click ስናደርግ በቀጥታ download እንድናደርግ አይፈቅድልንም። ምክንያቱም የተለያዩ አማራጮች ስላሉ ወይም የተለያዩ framework ኦች ስላሉ፣ እነዛ platform ኦች ስላሉ፣ እነዛን platform ኦች እኛ የምንፈልገውን ወይም የሚመችንን platform እንድንጭን ያስመርጠናል ማለት ነው። ስለዚህ እዛ ላይ click አደርጋለሁኝ። በቀጥታ ወደዛ ይወስደኛል። ለ Windows hosts፣ ለ OS X፣ ለ Linux፣ ለ Solaris እዚህ ጋር የተለያዩ ኦፕሽኖች አሉ። ወይም ደግሞ ሁሉንም platform ኦችን የያዘ link አለ ማለት ነው። ስለዚህ በቀጥታ እኔ የ Windows hosts የሚለውን link እመርጥና እኔ የምፈልገውን ለ Windows operating system ላይ ጭኜ practice ላደርግበት የሚችለውን የ VirtualBox ወይም ደግሞ የ Oracle Virtual Machine software download አደርጋለሁ ማለት ነው። እዛ ላይ click አደርጋለሁ። እንግዲህ click ሳደርግ በቀጥታ ሊወስደኝ የሚችለው ወደ download ወደምናደርግበት ሶፍትዌር ነው። ምናልባት በ browser ኣችን ቀጥታ download ልናደርግ እንችላለን፣ ወይም በሌሎች downloader ኦች download ልናደርግ ወይም ደግሞ downloader ኦች ኮምፒውተራችን ላይ የተጫኑ ሊኖሩ ይችላሉ። ወደዛ ነው የሚወስደን ማለት ነው። ለምሳሌ እኔ እዚህ ጋር Internet Download Manager ወይም ደግሞ IDM የምንለው ማለት ነው ስላለ በቀጥታ በዛ download እንዳደርግ ያንን ሶፍትዌር ይከፍትልኛል ማለት ነው። እንደምትመለከቱት 103.27 megabyte size አለው እዚህ ጋር። ስለዚህ start download ስል በቀጥታ ወደ download እንትን ይወስደኛል ማለት ነው። ስለዚህ እኔ already download የተደረገ የ VirtualBox software ስላለኝ ቀጥታ ያንን አስነስቼ እጭናለሁኝ። እዚህ ጋር እንድታዩት ያህል ነው step ኡን ያመጣሁት። ስለዚህ cancel እና browser ኤን ዘግቼ በቀጥታ ሶፍትዌርን ወደ አስቀመጥኩበት folder ሄድና እንደምታዩት እዚህ ጋር VirtualBox 6.1.30 አለኝ፣ ለ Windows የሚያገለግል ነው ማለት ነው። እዛ ላይ double click አድርግና ወደ installation ኑ ሄዳለሁ። Then እዚህ ጋር እንደምትመለከቱት የ welcome screen ወይም የ welcome wizard display ተደርጓል። በዚህ wizard አማካኝነት ነው ሶፍትዌሩን install የማደርገው ማለት ነው። ስለዚህ እዚህ ጋር በቀጥታ የማደርገው next ነው። ከዛን እዚህ ጋር የተለያዩ feature ኦች አሉ። እኛ የምንፈልጋቸውን feature ኦች ብቻ መርጠን መጫን እንችላለን፣ ወይም ሁሉንም መጫን እንችላለን። ለምሳሌ VirtualBox USB support አለ፣ networking አለ፣ bridge network support እንዲያደርግ ያ አማራጭ አለ፣ host only network support እንዲያደርግ፣ Python ም እንደዛው support እንዲያደርግልኝ የተለያዩ አማራጮች አሉ። እዚህ ጋር ማልፈልገው ካለ click አድርጌ እዚህ ጋር ይሄንን በመምረጥ እንዳይጫን መከልከል እችላለሁኝ ማለት ነው። እንዲጫን ከፈለኩኝ ደግሞ active አደርገዋለሁኝ። ሌላው ነገር location አለ እዚህ ጋር። ይሄ ማለት ይህንን ሶፍትዌር ስጭን የሚጫንበት directory ወይም ደግሞ folder path ነው። So C active partition ነው። በቀጥታ by default የሚያመጣልኝ path ነው። ይሄ default ኡ ተመራጭ ነው። ካልሆነ ግን browse ብዬ መቀየር እችላለሁ ማለት ነው። የምጭንበትን path የፈለኩት ቦታ ወስጄ install ማድረግ እችላለሁ። ስለዚህ default path ኡ ስለሚመቸኝ እኔ just okay ብዬ አልፈዋለሁኝ ማለት ነው። Then next እለዋለሁኝ። እዚህ ጋር አራት የተለያዩ check box ኦች አሉ። የመጀመሪያው start menu ላይ shortcut እንዲኖር ነው። ሁለተኛው desktop ላይ shortcut እንዲኖር ነው። ሶስተኛው quick launch bar ላይ shortcut እንዲኖር ነው። ያ ማለት quick launch bar የምንለው እዚህ ጋር በስተቀኝ በኩል ከታች የምናገኘው area ማለት ነው። ሌላው አራተኛው የ association file register ማድረግ የምንፈልግ ከሆነ ያንን option click እናደርጋለን፣ እንመርጣለን። Then after next እንለዋለን። Then እዚህ ጋር warning አለ። ይሄ ማለት ምን ማለት ነው? ኮምፒውተራችን pre-configured ነው network interface ኡ። ስለዚህ ይሄ የ network interface virtual machine ስንጭን ከዛ ጋር ራሱን bind ለማድረግ ወይም adapt ለማድረግ የነበረውን የ network configuration reset ያደርጋል። ስለዚህ ያንን እንዲያደርግ እንፈቅድለታለን ማለት ነው። ስለዚህ yes እለዋለሁኝ። ከዛ በቀጥታ install button ላይ click በማድረግ installation ኑን አስጀምራለሁ ማለት ነው። User account control አለ። ምናልባት የ recorder ኤ catch ላያደርገው ይችላል። ያንን yes ብለን እናልፈዋለን። Then after installation ኑ በእንደዚህ አይነት መልኩ ይሄዳል። እስኪጨርስ እንጠብቃለን። አሁን እንደምትመለከቱት ጨርሶ፣ I mean ጭኖ ጨርሷል። Start Oracle Virtual Machine VirtualBox 6.1.30 after installation ይላል። ይሄንን uncheck ካደረግኩኝ finish ስለው ይጨርሳል። ከዛን desktop ላይ ያለው shortcut ላይ double click አድርጌ ከፍታለሁኝ። Click አድርጌ check አድርጌ finish ካልኩት ግን ይጨርሳል። Plus to that ደግሞ የ Oracle Virtual Machine እንዲጀምር ያደርገዋል ማለት ነው። ስለዚህ ያን እናደርጋለሁኝ። ስለዚህ ጀምሯል ማለት ነው። ልክ እንደዚህ የማይጀምር ከሆነ ግን ያው ቀጥታ desktop shortcut ላይ እንመጣና Oracle Virtual Machine VirtualBox የሚለው ላይ double click አድርገን እናስነሳለን። ስለዚህ አሁን ካስነሳን በኋላ ሁለተኛው የምናደርገው ነገር ምንድን ነው? Operating system ኡን የምንጭንበትን virtual machine create ማድረግ ይኖርብናል። ያንን ለማድረግ new የሚል icon አለ።
እዛ ላይ click እናደርጋለን። ምንጭነው የ operating system አይነት እዚህ ጋር ሲጻፍ ስሙን ስንጽፍ እዚህ ጋር የምናየውን የ type ኡንና version ኑን display ያደርግልናል። ለምሳሌ Ubuntu ከሆነ install የማደርገው Ubuntu ብዬ ስጽፍ በቀጥታ እዚህ ጋር ምን ያደርጋል? Type ኡን Linux ያደርገዋል። Version ኑን ደግሞ Ubuntu 64 bit ብሎ ያመጣልኛል። 64 bit ያለው ለምንድን ነው? አሁን እየተጠቀምኩት ያለው physical machine ያለው architecture 64 bit ስለሆነ ያንን ነው የሚያመጣልኝ። Windows ከሆነ install የማደርገው ደግሞ እዚህ ጋር ስጽፍ ታዩታላችሁ፣ በቀጥታ ወደ Windows ይቀይረዋል ማለት ነው። You see, Windows ስል እዚህ ጋር ወደ ምንቀየረው Microsoft Windows አለ። ምክንያቱም የ Windows operating system በሙሉ product ኡ የ Microsoft Corporation ስለሆነ Microsoft Windows ብሎ እዚህ ጋር ያመጣል። ከዛ ሌሎች version ኖችን ደግሞ እዚህ ጋር ይዘረዝርልኛል ማለት ነው። አሁን እንደተባባልነው ትምህርታችን የሚሆነው የ Windows Server 2008 operating system እና ያ ማለት የ server operating system እና በውስጡ የያዛቸው feature ኦችን ነው የማስተምራችሁ። ስለዚህ እዚህ ጋር ደግሞ list አልተደረገም። Windows Server list ስላልተደረገ በቀጥታ ምንድነው የማደርገው? By the way recent የሆነ የ virtual machine software ነው። Even Windows 11ን በውስጡ አካቷል። ነገር ግን የ server operating system ን እዚህ ውስጥ አልያዘም። XP አለ፣ Windows 2003 አለ፣ Vista አለ፣ 2008 7 አለ፣ 8 እንደዚህ እያለ ብዙ የ operating system type ኦችን በውስጡ ይዟል። So other Windows 64 bit የሚለውን እመርጣለሁኝ ማለት ነው። ስለዚህ እዚህ ጋር ስሙን አስተካክላለሁኝ። Windows Server 2008 R2 ልና ጽፋለሁኝ፣ then next እለዋለሁኝ ማለት ነው። አሁን እንግዲህ logical የሆነ ኮምፒውተር create እያደረግን ነው። ለዚህ የ logical ኮምፒውተራችን የ random access memory size allocate እናደርግለታለን። ስለዚህ 1 GB RAM allocate ላደርግለት። 1 GB ማለት 1024 ሜጋባይት ነው። ስለዚህ exactly እዚህ ጋር እንደምናየው 1024 ሜጋባይት ላይ ነው ያለው። ያ ማለት 1 GB allocate አድርጌለታለሁ። አሁን የምጠቀመው physical ኮምፒውተር 4 GB ነው total size ኡ። ያ ማለት 4096 ሜጋባይት ነው። ከዛ ውስጥ 1024 ሜጋባይቱን ወይም ደግሞ 1 GB ውን ለ virtual machine ኑ allocate አድርጌያለሁ ማለት ነው ከ physical memory ላይ። ስለዚህ next እለዋለሁኝ። ከዛ በኋላ የ virtual hard disk create እንዲያደርግልኝ create virtual hard disk now የሚለውን መርጥና create እለዋለሁ። እንግዲህ እዚህ ጋር እንደምታየው 32 GB ወይም ደግሞ 32 gigabyte storage space allocate አድርጓል። የምን? የ hard disk ማለት ነው። So create እለዋለሁኝ። Then create የማደርገው የ hard disk file type አለ እዚህ ጋር፣ VirtualBox disk image ነው የምመርጠው እዚህ ጋር። Then next እለዋለሁኝ። Then ሁለት አይነት allocation አለ፣ fixed እና dynamic ማለት ነው። ስለዚህ dynamic ምንድነው? እዚህ ጋር description ኑ ተጽፏል። የ dynamically allocate hard disk file will only use space on your physical hard disk as it fills up to a maximum fixed size, although it will not shrink again automatically when space on it is freed። ሁለተኛው ደግሞ fixed size hard disk file may take longer to create on some system, but it is often faster to use ይላል። ስለዚህ fixed ኡ በጣም faster ነው፣ ነገር ግን create ለማድረግ ጊዜ ሊወስድብኝ ይችላል ማለት ነው። Dynamical allocation ኑ ደግሞ በተቃራኒው ነው። ስለዚህ ስጭን የተወሰነ ማለት create ሳደርገው በአጭር ጊዜ ውስጥ ያንን create ማድረግ ይችላል፣ ወይም ደግሞ ወዲያው ሊያደርግልኝ ይችላል ማለት ነው። ነገር ግን ያው እዚህ ጋር እንደምትመለከቱት የ size ኡን እንትን እኛ መምረጥ ይኖርብናል ማለት ነው። ስለዚህ ምንድነው የማደርገው? Dynamically allocated የሚለውን መርጥና next እለዋለሁ። ከዛ እዚህ ጋር እንደምታዩት 32 GB free space allocate ተደርጓል። ይህንን መቀነስ ወይም ደግሞ መጨመር ይቻላል ማለት ነው። ለምሳሌ 30 ከሆነ የምፈልገው 30 GB ብዬ ሰጠዋለሁ ማለት ነው። ይህንን ከ physical hard disk ላይ ቆርጦ ያስቀምጥልኛል። ከዛ በመቀጠል create እለዋለሁኝ። አሁን እዚህ ጋር ኮምፒውተሬ create ተደረገ ማለት ነው። አሁን ይሄ ኮምፒውተር just logical computer ሆኖ ወይም ደግሞ virtual machine ሆኖ create ተደርጓል። ነገር ግን በውስጡ ምንም operating system የለውም። ስለዚህ ማደርገው ምንድነው? ሶስት option ኖችን እጠቀማለሁ። የመጀመሪያው bootable የሆነ የ Windows Server 2008 CD ኮምፒውተሬ ውስጥ CD ROM ኤ ውስጥ በማስገባት ከዛ እንዲነሳ አድርጌ operating system ኡን install አድርጋለሁ። ሁለተኛው አማራጭ ደግሞ bootable የሆነ የ Windows Server 2008 operating system የያዘ USB drive ልጠቀም እችላለሁ። ሶስተኛው አማራጭ ደግሞ የ image file ወይም ደግሞ ISO file ካለኝ በቀጥታ ከዛ ISO file ላይ በመነሳት operating system ኡን install ማድረግ እችላለሁኝ ማለት ነው። እነዚህ ሶስቱ አማራጮች አሉኝ ማለት ነው። ስለዚህ አሁን እኔ download ያደረግኩት የ የ Windows Server operating system አለኝ። እዚህ ጋር እንደምትመለከቱት የ Windows Server 2008 R2 አለኝ። ስለዚህ ይሄ የ file extension ወይም ደግሞ file type ኡ image file ነው ወይም ደግሞ ISO ነው። እዚህ ጋር እንደምትመለከቱት ISO ፋይሉ አለኝ። ስለዚህ በቀጥታ ያንን በመጥራት operating system ኤን virtual machine ኤ ላይ install አደርጋለሁኝ ማለት ነው። ስለዚህ ይህንን አደርጋለሁኝ። Then after እዚህ ጋር start እለዋለሁኝ ማለት ነው። እንደምትመለከቱት እዚህ ጋር ማሽኔ ተነስቷል። Then select startup disk ይለኛል። ያ ማለት boot menu እንደማለት ነው። Virtual normal physical computer ላይ ወይም physical machine ላይ operating system install ስናደርግ ለምሳሌ ሲዲ ካስገባን የ boot menu ን ከ CD-ROM እንዲነሳ በማድረግ ነው የምንጀምረው። ከ USB ም ከሆነ ከ USB እንዲነሳ እናደርጋለን። አሁን የሚነሳበትን exact እንትን እንመርጣለን ማለት ነው እዚህ ጋር። ስለዚህ drive ኦች ያሉትን እዚህ ጋር ያሳየኛል። ካልሆነ ግን drive ን እኔ አስገባለሁ ማለት ነው። ስለዚህ እኔ የማደርገው ምንድነው፣ ከ image file እንዲነሳ add እለውና በቀጥታ desktop ላይ ሄዳለሁ፣ ፋይል ያለበት ቦታ ላይ ማለት ነው። ሶፍትዌር የሚል አለ። እዚህ ውስጥ ገባና Windows Server 2008 ነው install ማድረግ የምፈልገው። ከዚህ image file ላይ ወስዶ operating system ኡ እንዲጭንልኝ አዘዋለሁ ማለት ነው። Then እዚህ ጋር እንደምታዩት አሁን ይሄ operating system ገብቷል። Choose እለዋለሁኝ። ከዛን እንደምታዩት Windows Server 2008 R2 መጥቷል። Start የሚያደርገው የሚነሳው ኮምፒውተሩ ከዚህ image file ይሆናል ማለት ነው። ስለዚህ በቀጥታ start እለውና installation procedure ኡን እንዲጀምርልኝ አዘዋለሁ ማለት ነው። ከ CD ም ከ USB drive ም ቢሆን ልክ አሁን በሄድነው method እዚህ ጋር መርጠን drive ኦቹ መርጠን ነው የምናስጀምረው ማለት ነው። ስለዚህ start እለዋለሁኝ። ስለዚህ እንደምትመለከቱት የ Windows 8፣ I mean Windows Server 2008 operating system installation ይጀምራል ማለት ነው። ስለዚህ እዚህ ጋር መጀመሪያ language to install የሚል አለ። ይሄ operating system ኡን ጭነን እስክንጨርስ የምንጠቀመው ቋንቋ ነው። Time and currency format የሚል አለ። ያው የ time እና የ currency format ኡ English United States ነው፣ መቀየር ይቻላል። Keyboard ወይም input method ኡ ደግሞ US ነው፣ ስታንዳርድ ስለሆነ ይሄ ሶስቱ option ያንን እንጠቀማለን ማለት በምናውቀው ቋንቋ እንዲሆን ማለት ነው። አሊያም መቀየር ይቻላል ማለት ነው። ስለዚህ በመቀጠል next ነው የምለው። ከዛን installation ከማስጀመሬ በፊት አስቀድሜ understand ማድረግ ያለብኝ ነገር አለ። ሁለት option አለ፣ install now የሚልና repair your computer የሚል። ስለዚህ ለምሳሌ operating system fail አድርጎ ወይም ተበላሽቶብኝ ቢሆን የምመርጠው የትኛውን ነው? Repair your computer የሚለውን ነው። አሊያም ደግሞ መጫን ከፈለኩኝ install now የሚል አለ። እዛ ላይ click አድርግና installation ጀምራለሁ ማለት ነው። So እዚህ ጋር እንደምትመለከቱት የተለያዩ የ operating system አይነቶች አሉ። እዚህ ጋር መጫን የምንፈልገውን መርጠን ነው የምንጭነው። እዚህ ጋር architecture ኣቸው አለ። እዚህ ጋር ደግሞ modify የተደረጉበት ወይም ደግሞ date modified የሚል አለ ከላይ ይሄ አለ ማለት ነው። ስለዚህ አሁን የምናደርገው ምንድነው? የ Windows Server 2008 Standard Edition አለ፣ Core Edition አለ። ሌላው Enterprise Edition ም Enterprise አለ፣ Core Edition አለው enterprise ኡ። Data Center አለ፣ Data Center Core አለ፣ Web Edition አለው፣ Web Core አለ። እነዚህ core የምንላቸው የሚጠቀሙት የ command interface ነው፣ የ command line interface ነው። በሙሉ CLI ነው የሚጠቀሙት ማለት ነው። ስታንዳርድ የምንለው፣ ኢንተርፕራይዝ የምንለው ከ core ውጭ ያሉት ደግሞ graphical user interface የሚጠቀሙ ናቸው ማለት ነው። ስለዚህ እኔ ለአሁን ለ practice የምንጀምረው ከ Standard Edition ነው። ስለዚህ Standard Edition 64 bit መርጥና next እለዋለሁኝ ማለት ነው። Then እዚህ ጋር license term አለ፣ ያንን እናነባለን። አንብበን ከጨረስን በኋላ I accept license terms እንለዋለን። ይሄንን ካላልን መቀጠል አንችልም። ለምሳሌ እንደዚህ ካለን next የሚለው deactive ነው። So I accept the license term ልና next እለዋለሁ። Then እዚህ ጋር upgrade እና custom አለ። ሁለት የ installation type ኦች አሉ። Upgrade የምንለው ከሆነ ለምሳሌ ከአሁን ቀደም የ Windows Server 2003 operating system install ተደርጎ ከነበረ ይሄንን upgrade እንጠቀምና እንጭናለን ማለት ነው። ያ ማለት Windows 2003 ላይ ያሉት feature ኦች እንዳሉ ሆኖ ፋይሎቻችን ሁሉም ነገር ሳይነካ updated የሆነውን የዚህን feature ብቻ ነጥሎ ይጭናል ማለት ነው። ስለዚህ በዚህ የ installation system በፊት የነበሩትን setting ኦች እና የተጫኑ ነገሮች በሙሉ፣ ፋይሎቻችን በሙሉ አይጠፉም ማለት ነው። እዚህ ጋር እንደምታዩት "Install Windows and keep file settings and applications" የሚል statement አለ አብሮት ማለት ነው። ሁለተኛው ደግሞ custom የምንለው ራሳችን በምርጫችን customize አድርገን የምንጭንበት option ነው። ስለዚህ የትኛውን እንመርጣለን? Custom የሚለው። እዚህ ጋር እንደምናየው drive 0 አንድ drive ነው ያለን፣ 30 GB ቅድም ያስገባነው፣ ግን space ኡ unallocated space ነው ወይም ደግሞ allocate አልተደረገም። ያ ማለት operating system ለመጫን ready አይደለም። ስለዚህ ምንድን የምናደርገው new እንልና እዚህ ጋር size ኡ እንዳለ 30 GB ማለት 30,720 ነው። ያ ማለት 1 GB ከ1024 ሜጋባይት ጋር እኩል ነው። ስለዚህ ያንን እናደርግና apply እንለዋለን። ሌላ ለምሳሌ C እና D drive እንዲኖረን የምንፈልግ ከሆነ አንዱን 20 GB አድርገን ሁለተኛውን ደግሞ 10 GB አድርገን መከፋፈል እንችላለን። ለምሳሌ ያ ማለት ምን ማለት ነው? እዚህ ጋር ለምሳሌ 20 ሺህ አካባቢ፣ sorry፣ እዚህ ጋር 30,720 የሚለውን አጥፍቼ ለምሳሌ 20 ሺህ አካባቢ ባደርግ approximately 20 ሺህ ማለት 19 ነጥብ ምናምን GB ነው ወይም 18 ምናምን አካባቢ። ስለዚህ ያንን create አደርጋለሁ። እዚህ ጋር እንደምታዩት 19 GB ነው። ሁለተኛው ደግሞ 10.5 ነው። Next ልና ልክ እነዚህ create አደርጋለሁ። ስለዚህ ይሄ reserved የሆነ ነው፣ የ system information የሚይዝ partition ነው፣ ለእኛ visible አይደለም። ይሄኛው C drive ነው፣ ይሄ D drive ሆኖ ያገለግለናል ማለት ነው። ነገር ግን አንድ drive ብቻ ከሆነ የምንፈልገው ቅድም እንዳልነው 30ውን ብቻ ሰርተን መቀጠል እንችላለን። ስለዚህ እነዚህን partition ኦች ላጥፋቸው፣ Delete አደርጋለሁኝ። ሁሉንም delete አደርግና ቀላቀላለሁ ማለት ነው። ስለዚህ ይህን 30 GB ውን allocate አደርጋለሁ። አንድ drive C drive ብቻ ነው የምፈልገው ለዚህ ትምህርት purpose። Next apply እለዋለሁ። ከዛ ነው okay። አሁን system drive 500 ሜጋባይት ቆርጦ ይወስዳል ከ30ው ላይ፣ 29.5ቱን ደግሞ operating system install እንድናደርግበት primary partition ይሰራል። ይሄ ደግሞ የ system partition ነው። አጠቃላይ የተለያዩ information ኦች የሚቀመጡበት ነው ማለት ነው። ስለዚህ እዚህ ጋር ይሄንን መርጥና next እለዋለሁኝ። Installation ኔ ይጀምራል ማለት ነው። ስለዚህ ኮምፒውተራችን እዚህ ጋር እንደምታዩት operating system ኣችን install ተደርጎ እስኪያልቅ ድረስ restart ሊያደርግ ይችላል። Restart እያደረገ ሁሉን ነገር ጭኖ እስኪጨርስ ድረስ፣ እስከ መጨረሻው process ድረስ እንታገሳለን ማለት ነው። ጭኖ ከጨረሰ በኋላ የ part 1 ትምህርታችን ያበቃና part 2 ትምህርታችን ይጀምራል። በ part 2 ደግሞ ቅድም ፌስቡክ ላይ post እንዳደረግኩላችሁ በውስጡ የምንማራቸው ሌሎች ትምህርቶች አሉ። Initial configuration እንዴት እንደምንሰራ፣ DNS እና DHCP እንዴት configure እንደምናደርግ እና ለኔትወርክ ኮምፒውተራችን እንዴት ready እንደምናደርግ እናያለን ማለት ነው። ስለዚህ ጭኖ እንደጨረሰ Active Directory፣ DNS እና DHCP ን ጭነን ለመጀመሪያ አገልግሎት የ server operating system ኣችንን ready እናደርጋለን። ስለዚህ በዚህ ትምህርት በርካታ ነገሮችን እንደምታገኙ ተስፋ አድርጋለሁኝ። በተለይ data center አካባቢ ስራ ለመወዳደር የምትፈልጉ ሰዎች በእጅጉ የሚረዳችሁ ትምህርት ነው። ምክንያቱም የ Windows Server ብዙ data center ኦች ውስጥ ይኖራል። በእርግጠኝነት የ Linux operating system የሚጠቀሙ data center ኦች እንዳሉ እሙን ነው። ነገር ግን ይሄም የ Windows Server 2008 አገልግሎት የሚሰጥባቸው organization ኦች ቀላል የሚባሉ አይደሉም። ሌላው ደግሞ ከ COC ጋር በተያያዘ እንደምታውቁት የ level 3 እና 4 ተማሪዎች ብዙ ጊዜ የ server ትምህርት ይማራሉ። በጣም ያስፈልጋቸዋል ወይም ደግሞ ይሄ እውቀት ለእነሱም እንደዛው ጠቃሚ ስለሆነ ቪዲዮውንም share በማድረግ ብዙ ሰዎች እንዲደርሳቸው ልታደርጉ ትችላላችሁ ወይም ልትረዷቸው ትችላላችሁ። እንዲሁም ደግሞ page ኡን subscribe በማድረግ በተከታታይ የሚለቀቁ ትምህርቶች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንግዲህ ጭኖ እስኪጨርስ በትዕግስት እንጠብቃለን። እንግዲህ የተወሰኑ ደቂቃዎችን አቁሜ ቆርጬ አውጥቻለሁ። ምክንያቱም የ installation process ኡ መጨረሻ stage ላይ እንዲደርስ ማለት ነው፣ ሰዓት ለመቆጠብ ያህል። እንግዲህ እንደምታዩት ማሽናችን installation ኑን በማገባደድ ላይ ይገኛል። Restart ያደርጋል። እንጠብቃለን restart አድርጎ እስኪጨርስና ወደ ቀጣዩ stage እስኪሄድ ድረስ ማለት ነው።
ስለዚህ እንደምታዩት ሙሉ አገልግሎቱም ይሁን install አደራረጉ physical machine ላይ እንደምንጭነው ነው ምንጭነው። ስለዚህ installation process ኡ አሁንም እየቀጠለ ነው ያለው። እንግዲህ እንደምታዩት installation ኑን ጨርሷል። አሁን በቀጥታ የሚጠይቀን ነገር ምንድን ነው? ለመጀመሪያ ጊዜ ስንጠቀም server እንደመሆኑ password set ማድረግ አለብን። So the user's password must be changed before logging on the first time የሚል አለ። Okay እንለውና የ administrator password እንሰጠዋለን ማለት ነው። በተቻለ መጠን server operating system እንደመሆኑ መጠን password ኣችን የ complexity requirement ን ማሟላት የሚችል መሆን አለበት። ስለዚህ ያንን የሚያሟላ password እሰጣለሁኝ ማለት ነው። ስለዚህ password set አድርጌያለሁኝ፣ then ready ነው ማለት ነው። አሁን password ኤንም ቀይሬያለሁኝ። የ Windows Server operating system ኤ installation ኑን ጨርሷል ማለት ነው። ስለዚህ installation ኑን እንደጨረሰ በቅድሚያ መስራት ያለብን ነገር ይኖራል። ያለብን ነገር ምንድነው? የመጀመሪያው እዚህ ጋር እንደምታዩት ለመጀመሪያ ጊዜ server ተጭኖ እንዳለቀ configure መደረግ ያለባቸው አንዳንድ ነገሮች አሉ። እነዛ ነገሮች እንሰራለን ማለት ነው። አንደኛ desktop ኣችንን customize እናደርጋለን። ያ ማለት shortcut ኦችን ማምጣት ማለት ነው። ከዛ ውጭም ሌሎች መስራት ያለብን ነገሮች ይኖራሉ። እዚህ ጋር by default የ server manager ኣችንን ጭኖ እንደጨረሰ ለመጀመሪያ ጊዜ load ያደርጋል ወይም ደግሞ ያመጣል ማለት ነው። ስለዚህ በቀጣይ የቪዲዮ tutorial ኣችን initial የምንሰራቸውን አሁን ያልኳችሁን configuration ኦችን ጨምሮ ሌሎች በርካታ server ላይ የሚሰሩ ስራዎችን እንሰራለን ማለት ነው። ያንን ስናደርግ Active Directory install እናደርጋለን፣ DNS install እናደርጋለን፣ DHCP install እናደርጋለን ማለት ነው። ስለዚህ እነዚህን ሶስት ነገሮች ካደረግን በኋላ server ኣችን ለመጀመሪያ ጊዜ ጥቅም ላይ መዋል ይጀምራል ወይም ደግሞ ready ይሆናል ማለት ነው። ከዛ በኋላ የተለያዩ ነገሮችን እየሰራን እንዴት ማድረግ እንዳለብን እያየን ትምህርቱን የምንቀጥል ይሆናል። ቪዲዮውን like፣ subscribe ማድረጋችሁን አትርሱ። እስካሁን ስለነበረን ቆይታ አመሰግናለሁ። ስለተከታተላችሁኝ አመሰግናለሁኝ። መልካም ቆይታ፣ መልካም ጊዜ ይሆንላችሁ።